ሰላም ጤና ይስጥልኝ የውዜ ቻናል ተከታታዮች በሙሉ በእግዚአብሔር ስም ሰላም ብያለሁ። ውዶቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ክብሩ ይስፋ፣ ሁሉ ሰላም ነው። እኔ ጋር ሰላም ከሆነ እናንተ ጋር ሰላም እንደሆነ በፈጣሪ ተስፋ አድርጋለሁ። ውዶቼ የዛሬ ቪዲዮ በጣም ለየት ያለ ቪዲዮ ነው። በጣም ደስ የሚል ቪዲዮ ነው። እሱን ምንድን ነው? እስቲ ወንጌል አብረን እንማራለን። የማቴዎስ ወንጌል ምዕራፍ 1 እስከ ቁጥር 25 ያለው አብረን እንማራለን። ውዶቼ ወንጌል እኮ የኛ ሕይወት ነው። አንድ የእግዚአብሔር ቃል የሰማ ሰው እኮ ታድሎ እኮ። እውነት ለመናገር እኛ የሚረባ ነገር፣ ተራ ነገር ወይም ደግሞ ስድብ ወይም ደግሞ ሙዚቃ ነገር ለማዳመጥ ብዙ ሰዓት እንሰጣለን። ነገር ግን የእግዚአብሔር ቃል መስማት ወይም 1 ደቂቃ 2 ደቂቃ አንሰጥም። ስለዚህ ውዶቼ እስቲ ሁልጊዜ ወንጌል አብረን እንማራለን። ስለዚህ እስከ መጨረሻ ቪዲዮ ተከታተሉኝ። እኛ የኦርቶዶክስ ተዋሕዶ መስቀል ኃይላችን ነን። መስቀል ቤዛችን ነን። መስቀል ዓይናችን ነን። ስለዚህ እስቲ የማቴዎስ ወንጌል አብረን እንማራለን። ስለ ትውልድ ሁሉ እዚህ ላይ ይነበባል። እስከ መጨረሻ ቪዲዮ ተከታተሉኝ ውዶቼ። ይህን ቪዲዮ ደግሞ እንደምትወዳችሁ ምንም አልጠራጠርም።
የማቴዎስ ወንጌል ምዕራፍ 1። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አብርሃም ይስሐቅን ወለደ። ይስሐቅም ያዕቆብን ወለደ። ያዕቆብም ይሁዳንና ወንድሞቹን ወለደ። ይሁዳም ከትዕማር ፋሬስንና ዛራን ወለደ። ፋሬስም አስሮምን ወለደ። አስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶንም ሰልሞንን ወለደ። ሰልሞንም ከራኬብ ቦዔዝን ወለደ። ቦዔዝም ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ንጉሥ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ። ሰሎሞንም ሮብዓምን ወለደ። ሮብዓምም አብያን ወለደ። አብያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም ኢዮራምን ወለደ። ኢዮራምም ዖዝያንን ወለደ። ዖዝያንም ኢዮአታምን ወለደ። ኢዮአታምም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢሳይያስን ወለደ። ኢሳይያስም በባቢሎን ምርኮ ጊዜ ኢኮንያንንና ወንድሞቹን ወለደ። ከባቢሎንም ምርኮ በኋላ ኢኮንያን ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብድዩን ወለደ። አብድዩም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዩድን ወለደ። ኤልዩድም አልዓዛርን ወለደ። አልዓዛርም ማታንን ወለደ። ማታንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎንም ምርኮ እስከ ክርስቶስ 14 ትውልድ ነው። የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ፀንሳ ተገኘች። እጮኛዋም ዮሴፍም ጻድቅ ሆኖ ሊገለጥላት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተፀነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትፀንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኖአል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኵር ልጅዋን እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው።
እንግዲህ ውዶቼ ይሄ ይመስላል የዛሬ ትምህርት። እስኪ እስከ ትውልድ 14 ድረስ ብታዩ እንዴት ደስ እንደሚል በእውነት እኔ በጣም በጣም ደስተኛ ነኝ። በተለይ ይህን ትምህርት ከሰማችሁት እውነት ለመናገር ብዙ ነገር ትማራላችሁ። ምሳሌ የሆነ አንዳች ልጆች እኛ ምሳሌ እኔ በፊት አማርኛ ብዙ መነበብ አልችልም ነበረ። ነገር ግን ይሄንን ካየሁት በኋላ ብዙ ነገር ተምሬያለሁ። ስለዚህ ውዶቼ የእግዚአብሔር ቃል አብረን እንማራለን። የእግዚአብሔር ቃል እኮ ሁሌ የምንማሬ እውነት ለመናገር ከእንጀራ በላይ እኮ ከምግብ በላይ ነው። የእግዚአብሔር ቃል አንድ ቃል የምንሰማ፣ ወንጌል ላይ የተጻፈ አንድ ቃል የምንሰማ እኛ በእውነት ይሄ የዘላለም ሕይወት ነው። እና ስለዚህ ውዶቼ ቪዲዮን እንደምትወዳችሁ እኔ ምንም አልጠራጠርም። ስለዚህ ይቀጥላል። ይሄ ምዕራፍ 1 ነው፣ እስከ መጨረሻ ይቀጥላል። ስለዚህ ውዶቼ እናንተ ብቻ አሜን በሉ። የኦርቶዶክስ ተዋሕዶ የእመቤታችን የቅድስት ድንግል ማርያም ልጆች ሁላችሁም ይሄን ቪዲዮ አይታችሁ አሜን ሳትሉ አትልፉ፣ አትለፉ። እውነት ለመናገር እኔ በጣም ደስተኛ ነኝ፣ እውነት ለመናገር ምክንያቱም እኛ ባዳ አገር ቁጭ ብለን እንደዚህ ሰው እንደውን ቋንቋም አይደለም መልኩን ሳያይ እኛ ሳይሆን ፈጣሪ ኃይላችን ስለሆነ ነው። እግዚአብሔር ሁሉ ጊዜ እኛ ጋራ ስለሆነ ነው። ስለዚህ ውዶቼ የተዋሕዶ ልጆች እስቲ ይሄ አንደኛው ነው፣ እስከ መጨረሻ አብረን እንማራለን። ስለዚህ እናንተ ሁላችሁም አሜን ሳትሉ እንዳትለፉ ውዶቼ። የዛሬ ቪዲዮ ይሄ ይመስላል። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ኢትዮጵያ ሀገራችን እግዚአብሔር ሰላም ያደርግልን። ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን የታመሙትን የተሰቃዩትን እግዚአብሔር እንደኛ በደል ሳይሆን እንደሱ ቸርነት እሱ ይጠብቅን። ከክፉ ሁሉም ነገር እግዚአብሔር ይጠብቅን። እውነት ለመናገር እኔ በጣም ደስተኛ ነኝ። ምክንያቱም እግዚአብሔር ሁሉ ጊዜ እኛ ጋራ ስለሆነ ነው። እንግዲህ ውዶቼ የዛሬ ቪዲዮ ይሄ ይመስላል። አብራችሁን ስለቆያችሁ በእውነት ከልብ አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። ቻው ውዶቼ። ቪዲዮን ደግሞ like፣ subscribe፣ share እንዳትረሱ።